ኃላፊ ሁሉ ፈርሞበት 3000 base map ላይ ተሰርቶ አልቆ ነበር ለኛ ተወስኖ ማለት ነው። በመሀል ደግሞ እንደገና እዚህ ጋር አልሚዎች ነበሩ፣ እዚህ ጋር ባለሀብት፣ በእነሱ ተጽዕኖ ወደ 1500 ወረደ።
ኮሚቴዎቻችን እየሮጡ በየጊዜው በየሰዓቱ ምን ሳይበግራቸው እየሮጡ 3000 ተሰጥቶናል ብሎ አበሰሩን። ተደሳም፣ በጣም ኃይለኛ ተደሳ ህዝቡ። ከዛ ከተደሳም በኋላ 1000 ተሰጥቷቸዋል፣ 1500 ተሰጥቷቸዋል ተብሎ አሉን።
ወደፊቱ ደግሞ ሊጨምርልን እንፈልጋለን። እኛ ያንሰናል። ይሄ እዚህ አካባቢ መስጊድ ያንሰዋል። ይሄ
እኔ 2 ቀን አልቅሻለሁ። ጁምዓ ላይ 2 ቀን እዚህ ጋር የተፈራረቀው ዝናብ በሙስሊም ምንጣፉ ሳይቀር ራሱ በስብሶ ወደ ቤቱ ተመልሷል።
እኛ ቤት የምንለውም ሰው ልናገኝ አልቻልንም። ወዴት እንደምንሄድም ግራ ገብቶናል።
አሰላሙ አሌይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በኢማም ሙዘሚል መስጂድ ተክለ ሃይማኖት አካባቢ በሚገኘው ተገኝተናል። የተገኘንበትም ዓላማ የመስጂዱን የአጥር ግንባታ ለማስቃኘት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ኢማም ሙዘሚል ሀሰን መስጂድና መድረሳ የመስጂዱን ማስፋፊያ አጥር ግንባታ የማከናወን መርሃ ግብር አካሄደ። በአዲስ አበባ ልደታ ክፍለ ከተማ ተክለ ሃይማኖት አካባቢ የሚገኘው ኢማም ሙዘሚል መስጂድና መድረሳ ከረጅም ጊዜ ጥያቄ በኋላ ለመስጂድ ማስፋፊያ የሚሆን 1500 ካሬ ሜትር ቦታ በማግኘት መታጠሩን የመስጂዱ ኮሚቴዎች ለሀሩን ሚዲያ ተናግረዋል።
ይህ መስጊድ ከተጀመረ በጣም ረጅም ጊዜ ጥያቄው ረጅም ጊዜ ሲንከባለል ሲጉላላ ቆይቶ አሁን በስንት ትግል በውጣ ውረድ በሁሉም ባለ ርብርብ ያው ለዚህ ደረጃ ደርሷል።
መስጂዱ የተመሰረተው በ1985 ዓመተ ልደት በኢማም ሙዘሚል ረሂምሁላ አማካኝነት ሲሆን መስጂዱን ለማስፋፋት ለረጅም ዓመታት የመስጂዱ ኮሚቴዎች ጥያቄ ያቀረቡ ሲሆን በመጨረሻም በመንግስት በኩል በተሰጠ ምላሽ 3000 ካሬ ሜትር ማስፋፊያ እንዲያገኙ እንደተፈቀደ፣ ሆኖም ግን ባላወቁት ምክንያት 1500 ካሬ ሜትር ብቻ ለማጠር መገደዳቸውን ተናግረዋል።
ኢማም ሙዘሚል ሐሰን መስጂድ መሰገድ ተጀመረ 40 ዓመታችን ነው ማለት ነው። 40 ዓመት ጀማዓችን እየሰገደ እያለ ኮሚቴዎቻችን እየሮጡ በየጊዜው በየሰዓቱ ምን ሳይበግራቸው እየሮጡ 3000 ተሰጥቶናል ብሎ አበሰሩን። ተደሳም፣ በጣም ኃይለኛ ተደሳ ህዝቡ። ከዛ ከተደሳም በኋላ 1500 ተሰጥቷቸዋል ተብሎ አሉን። ያው አልሐምዱሊላህም ብለን ተቀበል ተተቀበለ አይቀር እንደገና ሁለተኛ ያው ፍርስርሱ ምንም ያለቀ ነገር የለም። ይህም በትግል ነው የሆነ አጥር ነው የጀመርንበት። ያው እንደምታየው ነው። ያው በየጊዜ እየሮጡ ነው። ምንም ነገር ያለቀለት ነገር የለም። መንግስት አላህ ይስጥልን ሰጥቶናል፣ ሊጨምርልንም ይችላል።
አላሁ ሱብሓነሁ ወተዓላ ለዚህ ደረጃ አብቅቶናል። ሲያበቃንም ግን ምንድነው በኮሚቴ ትግል በወጣቱ፣ በሽማግሌው፣ በሴቱ በሁሉም ትግል ነበር። ኮሚቴ ደግሞ 3000 አብስሮልን ሲያበቃ መጨረሻ ላይ ምንድነው ተገልብጦ ምን አደረጉት? 1500 ካሬ ነጫ እሷንም ሽማግሌ ነው ተረባርቦ ወጣቱም ሽማግሌ ምችን የሚያጠራት። ምክንያቱም ያ ዛሬ መስጂድ አይደለም፣ ከ37 ዓመት በላይ ነው፣ የብዙ ጊዜ ነው። ታዲያ ስንወጣ ገቢ የሌለው መስጂድ ነው፣ የሚረዳው የለም። ውሃና ማብራት ህዝቡ ነው የሚያ ምንም የሚረዳ ኮሚቴ በኮሚቴ ትግል ነበር ምንታገለው። ኮሚቴውም አቅም አቤት የሚሉበት ጠፋ፣ ከማን አቤት እንደሚባል። መንግስትን ደግሞ ደህና አድርጎ 3000 ብሎ ሰጥቶን ነበር። እንዴት እንደተገለበጠ እኛም አናውቀውም፣ የምናውቀውም ነገር የለም። እችንም 1500ዋንም ትወሰድባላችሁ ሲል እሷንም ቶሎ ብሎ ወጣቱ፣ ሽማግሌው፣ ሴቱ ሁሉም ተረባርቦ ነው ያጠራት።
እኛ የዚህ መስጊድ አባል የሆነ እዛ አካባቢ እመት የሆነ ሰዎች ሁሉ ብዙ ጊዜ ስንታገል ስንጠይቅ መንግስትን በሰላማዊ መንገድ ቆይተን 3000 ካሬ ሜትር ተሰጥቷችሁ ብሎ ኮሚቴ ካበሰረልን ደስ ብሎ ለመንግስቱም ለህዝብ ጸሎት ካደረግነ በኋላ መልሶ በምናውቀው መንገድ 1500 ሆነብን። ይሄ በምን እንደሆነ አናውቀውም። ግን አሁንም ለተሰጠን 1500 ካሬ ሜትር ለመንግስትና ለህዝባችን እናመሰግናለን። አሁንም ይሄ የተቀነሰብንን እንዴት ሆኖ እንደሚመልስልን በአላህ ስም እንጠይቃለን።
ይሄ ኒዕማ ሁሉ ያየነው በዚህ ለውጥ መንግስት ነው። ይሄ ለለውጥ መንግስት ሁሉም ህዝበ ሙስሊሙን ጠንቀቅ ብሎ ያንዱ ያንዱ እንደውም ወዲና ወዲህ መዛገብ ትቶ ቀጥ ብሎ መንግስትን የምንደግፍበትን መንገድ ማመቻቸት አለብን። ስለዚህ ይሄን ለውጥ ይሄን በሞትንበትም ቦታ የተነሳ ነው በዚህ ለውጥና በዚህ መንግስት ነው። ስለዚህ ህብረተሰቡ የሙስሊሙ ህብረተሰብ ጠንቀቅ ብሎ ይሄ የሰፈር ወሬ የመንደር ወሬ ትቶ ቀጥ ብሎ መንግስትን በሚደግፈው መንገድ መጓዝ አለብን። ለዚህም ደግሞ ያደረገልን አላህ አልሐምዱሊላህ ሽኩር። ሀያታቸው አላህ ያቆየው፣ ሀያታቸው አላህ ያቆየው። ኢማም ሙዘሚልም አላህ ለጀነት አላህ ያርጋቸው። አላሁመ ሰሊ።
አልሐምዱሊላህ ለዚህ ያደረሰን ጌታ ምስጋና አቀርባለሁ። ይሄ መስጊድ ከተጀመረ ቆይተዋል። ግን አቤቱታ ቅድም እንደተባለ አቤቱታ የምናቀርብበትን ሰው አጥተን ኮሚቴውን ለፍተዋል፣ ሲበቃ ድረስ ለፍተዋል። ወጣቱም ሽማግሌም ለፍተዋል፣ ግን አልሆንላቸውም። አሁን ግን ይሄ መንግስት በጣም እናመሰግናለን፣ በጣም እናመሰግናለን። ምስጋና ይድረሰው። አሁንም እንደሚሰራ የሚረዳን መስጊዱ የሚረዳው ሰው የለም። በተወሰነ ሰው ነው የሚረዳው የሚጠቀመው። አሁንም መንግስት እንደሚረዳን ተስፋ እናደርጋለን እና ኮሚቴውም ምስጋና አቀርባለሁ፣ ለመንግስትም ምስጋና አቀርባለሁ። ወደፊቱ ደግሞ ሊጨምርልን እንፈልጋለን። እኛ ያንሰናል። ይሄ እዚህ አካባቢ መስጊድ ያንሰዋል፣ ይሄ ያንሰዋል፣ በጣም ያንሰዋል። ጀማዓው በጣም ትልቅ ነው። በጣም ስፋት አለ ሰው ነው።
መጀመሪያ ያው 3000 ካሬ ነበር የፈቀዱልን ከይዞታችን ውጭ ማለት ነው። ግን base map ተሰርቶ ባለሙያ ሁሉ ፈርሞ ሰጥቶ ኃላፊ ሁሉ ፈርሞበት 3000 base map ላይ ተሰርቶ አልቆ ነበር ለእኛ ተወስኖ ማለት ነው። በመሀል ደግሞ እንደገና እዚህ ጋር አልሚዎች ነበሩ፣ እዚህ ጋር ባለሀብት፣ በእነሱ ተጽዕኖ ወደ 1500 ወረደ። አሁን 1500 ያው በስንት ትግልና ርብርብ በህብረተሰቡ፣ በወጣቱ፣ በመስጊድ ኮሚቴውም፣ በመጅሊስ ማዕላ፣ በእስልምና ጉዳይ ሁሉም ተሳትፎ ርብርብ ያላሰለሰ ጥረት አልሐምዱሊላህ ለዛሬ ለእንደዚህ በቅቷል። አጥረነዋል። ያው ሂደቱ ደግሞ ገና ካርታው በእጃችን አልገባም። ያው ግንባታ ፈቃድና ካርታ ገና process ላይ ነው። በእጃችን የገባ ነገር የለም። ኢንሻአላህ በቅርብ ይገባል። አላህ ግን ያው ለዛሬ እንደዚህ ደረጃ አብቅቶታል። ያው ጁማ ሊሰገድበት ነው ዛሬ።
አሁን ባለው ሁኔታ እንዳው ትንሽ ተደስተናል። ያለው ሁኔታ መጀመሪያ የነበርንበት ስቃይ አይወራም። የአሁኑ ይሻላል፣ ደህና ነው አልሐምዱሊላህ። አሁን ባለውን በተያዘውን ቅድም ወንድሜ ገልጦታል። ባለው ደረጃ ትንሽ መንግስት የካርታውም ነገር ያለውን የፍቃዱም የግንባታ ፍቃዱም ያለውን ነገር እንዲተባበሩ በእኔ በኩል ያለውን ይሄም ይመስለኛል። መጀመሪያ የነበረው የሚያስጠላ ነበር። አሁን ያለው ደህና ነው አልሐምዱሊላህ።
ግራና ቀኝ አራት ማዕዘን የተሟላ ቦታ ስለሆነ ሙስሊሙ ህብረተሰብ ብዙ ጊዜ በጁምዓ ሰላትና በተለያዩ ሰላቶች ችግሮችና ስቃይ እየደረሰበት የፀሐይ ችግር፣ የዝናብ ችግር የተፈራረቀበት ለብዙ ዘመናት ቆይቷል። ይህ ሙስሊሙ ህብረተሰብ የአላህ ራህመት መሬቱ ሰፊ እያለ ግራ ቀኙ ክፍት እያለ ይህ ሙስሊም ህብረተሰብ ብዙውን ጊዜ ለብዙ ዘመናት እየተቸገረ እየተጉላላ እና ብዙ ሰቆቃዎች፣ ችግሮች እየደረሱበት የቆየ ቦታ ነው። ይህ የሀጂ ሙዘሚል መስጊድ የሚባለው ህብረተሰብ ብዙ አቀፍ ሙስሊሞች አሉ። ግራ ቀኝ አራት ማዕዘን በዚህም በዛም በአራቱ ማዕዘኖች ሙስሊሞች የተባዙ ያሉ ስለሆነ ችግሮች ብዙ ጊዜ ደርሷል። አልሐምዱሊላህ ለዚች አላህ አበቃን፣ አልሐምዱሊላህ ይላሉ። እኔ ያን ግራ ቀኙን አላህ ደግሞ ይህን ቦታ ንስራ አድርጎ ቦታውን በጣም በስነ ስርዓት ለሙስሊሙ ህብረተሰብ ንስራ አድርጎት ለማየት ያብቃኝ። እኔ 2 ቀን አልቅሻለሁ። ጁምዓ ላይ 2 ቀን እዚህ ጋር የተፈራረቀው ዝናብ በሙስሊም ምንጣፉ ሳይቀር ራሱ በስብሶ ወደ ቤቱ ተመልሷል።
በዚህ መስጊድ ላይ ከ40 ዓመት በላይ የሰገድኩበት መስጊድ ነው። በፀሐይ ፀሐይ፣ በዝናብ ዝናብ እየተፈራረቀብን እየሰገድን የዚህ መስጊድ አቤቱታ ከተጀመረ 10 ዓመት ነው። ምንም ሊቋጭልን አልቻለም። የመስጊድ ኮሚቴዎች በዚህ ጉዳይ ላይ የሚሯሯጡ ሰዎች 3000 ካሬ ሜትር ተፈቅዶላቸዋል ብለውን አላሁ አክበር ብለን ለመንግስቱም ለመጅሊሱም ዱዓ ካደረግን በኋላ እንደገና 1500 ነው ተብሎ እንደገና ጉዳዩ ተገለበጠ። እኛ አቤት የምንለውም ሰው ልናገኝ አልቻልንም። ወዴት እንደምንሄድም ግራ ገብቶናል። ሲዘንብ ይዘንብብናል፣ በፀሐይ ጊዜ ፀሐይ ይመታናል። በዚህ መንግስት ላይ ያለን ደስታ ከፍተኛ ነው፣ ከፍተኛ ነው። አሁንም ያለውን ችግር ተረድቶ የመስጊድ ማስፋፊያውን እልብት እንዲሰጠውና ህጋዊ ካርታ እንዲሰጠውና ስራ ፈቃድ እንዲሰጠውና መስጊዱ በአስቸኳይ እንዲሰራ እንዲወሰንልን ነው የእኔ ጥያቄ። በዚህ ጉዳይ ላይ ተደጋጋሚ ጥያቄ ተጠይቋል። መልሱ እየዘገየ ነው። እሺ ከማለት ውጭ አልወጡም። ግን አፈጻጸሙ ላይ ችግር አለበት።
ለማን አቤት እንደሚባል ግራ ገብቶናል።
1500 ካሬውን እኛ በትህትና መንግስትን በመጠየቅ አቤቱታ የምንሄድበትን ካገኘን አቤቱታ የምንልበትን ቦታ እንፈልጋለን እኛ። ምክንያቱ አቤቱታችን የሚቀበለን የትም ብንሄድ አቤቱታችን ተቀባይነት አላገኘም። ምክንያቱም የበታችነት እንጂ የበላይነት የለንም። እኛ መስጊድ መንገድ እኛ በህጋዊ መንገድ ነው፣ ህጋዊ ሆነን ነው የምንራመደው። ሌብነት አልፈለግንም። በንጹህ ንጹህ ሆነን ነው የምንቀርበው። ንጹህ ቦታ አቤቱታችን የሚቀበለን ህግ ካለ አቤቱታችን እንቀጥላለን። ምክንያቱም እኛ እቺ 1500 ካሬ ለእኛ ምን ታደርግልናለች? ምንም የምጠቅመን ነገር የለም። ጠቃሚ አይደለችም። ለመኖሪያ ቤት አይደለም። ይሄ የህዝብ ተቋም ነው። ይሄ የሃይማኖት ተቋም ነው። የግል ተቋም ሳይሆን ድርጅት ሳይሆን ሃይማኖታዊ ተቋም ነው። ሌላ ተቋም አይደለም። የግለሰብ የሁለት ሰው የሁለት ሰው አይደለም። የዓለም ህብረተሰብ ሙስሊም የሆነ ህብረተሰብ የሱ ነው መስጂድ ማለት የማንም መስጂድ አይደለም። የህብረተሰብ መስጂድ ነው፣ የማንም ሳይሆን። አሁን እዚህ መስጂድ እስላሙም ክርስቲያኑም ገብቶ ይጠቀምበታል። ውሃውም ይጠቀማል፣ ሽንት ቤቱ ይጠቀማል። ለሁሉም ጠቃሚ ነው። ግን አቤቱታችን አቤት የምንልበት መስመር መንግስት ቢያመቻችልን፣ ሚዲያውን ቢያመቻችልን ደህና ይመስለናል።
አገሩ ሰላም ሰላም ተሌለን ወጥተን አልገባ። ሰላሙን ፍርዱ ሰፋ ያምጣልን። ኢላሂ ጠብቅልንም ጠብቀንም። እናንተ ቆዊ አላህ ያርጋችሁ፣ ጀዲድ አላህ ያርጋችሁ። ይህን አሰባችሁ በሙራዳችሁ አላህ ያድርሳችሁ፣ ሀያትም እድሜ ይስጣችሁ። አላሁመ ሰሊ አላ ሰይደና። ቶሎ ቶሎ አሰሩት። ያው ስራውን እናንተ ነው። አሁን አላህ ያግዛችሁ፣ አላህ ይጨምር፣ ጉልበትም ይጨምርላችሁ። ጉልበታችሁ ግመል ጉልበት አላህ ያርግላችሁ፣ ሀያትም አላህ ይስጣችሁ። አዎ ቶሎ ቶሎ እድሜያችሁም ይቆይ። አሁን የሰጠን መንግስት አላህ ያቆየው። አዎ እኛም ቢሆን ወጣታችንም ወጥቶ ይግባ። አዎ አላህ ሰላሙን ያምጣ። ሰላም ተሌለን ዋጋ የለውም። እዚህ ጋር መሰብሰብ የለም ሰላም ተሌለ። ሰላሙን አላህ ያምጣልን። አገራችንም ሰላም ይሁን፣ ሰላም ይውረድ፣ ሰላም ዝናብ ይዝነብ፣ ሰላም ንፋስ ይንፈስ፣ አገሩ ሰላም ይምጣ። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰል ሀያትን። አዎ።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በኢማም ሙዘሚል መስጂድ ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ኢማም ሙዘሚል መስጂድ በመጀመሪያ 3000 ካሬ ሜትር እንደተፈቀደላቸው ገልጸው ነበር። ከዛ በኋላም ይኸው ተቀናንሶ 1500 ካሬ ሜትር እንደቀረው የአካባቢው ነዋሪዎች ገልጿል። እኛም የሚመለከተው አካል የተቀነሰባቸውን ቦታ እንዲመልስላቸው ጥሪ በማቅረብ የዛሬው ዝግጅታችንን አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።